እንዴት ናችሁ? የትንሾቹ አብሳዮች ዝግጅታችን ተጀምሯል። በዛሬው ዝግጅታችን እኔ ቅዱስ ከእናቴ ጋር ምግብ የምናበስልላችሁ ይሆናል። ከእናቴ ጋር ምግብ ማብሰል በጣም ነው የምወደው። ዛሬ ደግሞ ከእናቴ ጋር አንድ ምግብ ለእናንተ እየሰራ እናሳያችኋለን። አብራችሁን ቆዩ። በመጀመሪያ ራስሽን ለልጆች አስታውቂልን።
አተረፍ ባዬ የቅዱስ ታምራት እናት።
ልጆች ወደ ኩሽና ስንገባና ምግብ ልናበስል ስንል ሁል ጊዜ ፀጉሬን እሸፍናለሁ፣ እንዲሁም ደግሞ እጃችንን መታጠብ አለብን። ዛሬማ ምንድን ነው የምንሰራው?
ዛሬ ሽሮ።
ሽሮ። አዎ፣ በጣም ደስ ይላል።
ሽሮ ነው የምንሰራው።
እሺ ሽሮ ለመስራት ምን ምንድን ነው የሚያስፈልገው?
ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨው ግን አዘጋጅተናል። ግብአቱን አዘጋጅተናል። ለልጆች ለማሳየት ስንል እዚህ ጋር አስቀምጠናል። እሱን ልጠን ምን ብለን እናሳያለን። የተዘጋጁ አሉ እና ቀጣይ ያንተ ተልጣለህ። ትንሽ እንትን ልበልና ተልጣለህ ና። አዎ፣ ግን ልጅ ቢላ አይነካም። ስለት ነገር አጠቃላይ አይነኩም። ለዛሬ እኔ እያየሁ ቆሜ ነው እንጂ አይነካም ልጅ ቢላ ነውር ነው። እንትን ይላል፣ እጅ ቆርጣችኋል። ምን ይላል ደግሞ አብሶ ስለት ነገር ስለሆነ ይህ እንደምቢ ያለ አንጣ ይህ እንደዚህ አድርገች
አሁን ሽንኩርት ከላጥን በኋላ ምንድን ነው የምናደርገው?
እንከት እናጥባለን። ከዛ እንከትፋለን። ከዛ በኋላ ድስት ላይ እናደርጋለን። ከዛ አቁላልተን ሽሮውን ምጥናት እናረጋታለን። ልጠናል። አሁን እንጠባትና ና በደንብ እዚያ ውስጥ ጭምር አድርገን
ልጆች ከወላጆቻቸው ጋር ምግብ ሲያበስሉ ምን ጥቅም አለው?
ጥሩ ነው። ለእነሱ ለወደፊት ሙያ ይማራሉ። ቢላ አያያዝም ምንም ወደፊት ይጠቅማቸዋል። ጥሩ ነው። ራሳቸውን ለወደፊት ሲችሉም ወላጅም ጥሏቸው ሲወጣ ራሳቸው አብስለው አዘጋጅተው መብላት ይችላሉ። ለእሱ አሪፍ ነው።
እሺማ አሁን ቀጣይ ምንድን ነው የምናደርገው?
ቀጣይ ሽንኩርት እንጨምራለን።
እሺ ምን ላቃብልሽ?
ሽንኩርት አሁን ሽንኩርት እናደርጋለን። ለሽሮ የሚበቃ ድስቱ ተቀርቦ ተለኩሶ ስለነበረ ግሏል። ሸክላ ስለሆነች እንድትግል አይ ያው ግሎ ለምን ጥሩ ነው የሚሆነው፣ ትኩስ ሆናል ስትጨምረው። ሽንኩርቱ ጥብስ ካለ በኋላ ለምን ሽሮ ደግሞ እንዲጣፍጥ ሽንኩርት ሲበስል ዘይት እንጨምራለን። መቅላት አለበት ሽንኩርቷ። አሁን ዘይት ይዘናል። በሸክላ ነው ያደረግናት። ለምን የዛሬ የሸክላ ሽሮ ስለሆነ።
እሺ አሁን ምን ላቃብልሽ?
ቀይ ሽንኩርት፣ ነጭ ሽንኩርት፣ ነጭ ሽንኩርት ነው። ቀይ ከተናል ነጭ ሽንኩርት።
ስንት ደቂቃ ይፈጃል ሽንኩርቱን እስኪበስል?
1 ደቂቃ 15 ደቂቃ ይሆናል። አማስላት አሁን እያየ ልጆች ግን እሳት አይነኩም። ከእናት ከአባት ከእናት ጋር ሆነው እንጂ እሳት ልጅ አይነካም። ምን ኤሌክትሪክ አሁን የሆነች ነገር ጧ ቢል ይፈነዳል። ለዚህ ልጅ አይነካም፣ ግን ከእናት ጋር ሆኖ ይቻላል። አይነካምም ሳይሆን እንዲጠነቀቁ ሲሰሩ ተጠንቅቀው እንዲሰሩ ነው።
እንዲጠነቀቁ
ትንሽ ከደን እናርጋታ። ትንሽ ትክትክ ስትል ቆንጆ ነው። አሁን ደግሞ ጾም ነው። ለልጆች በሸክላ ስትበላ ትጣፍጣለች። ሸክላ ቆንጆ ነው። ሁሌ ስትበሉ ጾም ላይ ይለያል፣ አሪፍ ነው። ይለያል። ጥብስ አለች፣ ቆንጆ ሆናለች። አሁን ይልቅ አልፏል። ከዛ ይችን አድርገህ ስትበላ ቆንጆ ናት እና አሪፍ ነው። ልጆች ሙያ መማር አለባቸው። ከእናት ጋር ከአባት ከእናት ጋር ሆነው ከጥናት በኋላ ወይም ደግሞ እሁድ ቅዳሜ።
አንቺ ድሮ ልጅ እያለሽ ከቤተሰቦችሽ ጋር ምግብ ታበስይ ነበር?
እኔ ከእናቴ ጋር አዎ፣ እናቴ ከስር ከስር ነይ ከስር ከስር ነይ እንስራ ነይ ላጭ ትለኛለች። ቃሪያ ሁሉ ከትፋለሁ ልጅ እያለሁ ያቃጥላል፣ እጅ ሁሉ ያቃጥላል። ግን ጥሩ ነው። አሁን ይኸው ቆንጆ አድርጌ እሰራለሁ ለራሴ ለልጆቼንም እና እናቴ ጥሩ ነው ያስተማረችኝ።
ቀጣይ ምንድን ነው የምናደርገው?
አሁን ቀጣይ ውሃ ይዘን አዎ።
ውሃ።
እንጨምርና የሚበቃውን ያህል ነው። ለምን ሽሮ
እሺ ልጆች፣ እኔ ዛሬ ከእናቴ ጋር ምግብ እያበሰልኩኝ ለእናንተ እያሳያችሁ ነው። እናንተም ደግሞ ከወላጅ ቤተሰቦቻችሁ ጋር ሆቴሎች፣ እንዲሁም ደግሞ ባለሙያዎች ከኛ ጋር መስራት ብትፈልጉ ከታች በተቀመጠው የቴሌግራም አድራሻችን ብትልኩልን ወደ እናንተ ጋር መተን የምንሰራ ይሆናል። ዝግጅታችን እንደቀጠለ ነው። እማ አሁን ቀጣይ ምንድን ነው የምናደርገው?
አሁን ውሃ ጨምረናል። ይንተክተክ ትንሽ። ይሄ ምጥን ሽሮ ስለሆነ ነው እንጂ ቲማቲም እንጨምር ነበረ፣ አብሮሽ በርበሬ እንጨምራለን። ግን ምነው ምጥን ነው። ምጥን ሽሮ፣ ምጥን ሽሮ በርበሬ ይገባበታል፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ብዙ ነገሮች ይገቡበታል። በሶ ብላ ሁሉ ይገባል። እሱን አድርገን ነው ደልዘን ከዛ ሲደርቅ ነው የምናስፈጨው።
ስለዚህ ምጥን ሽሮ ከበርበሬ ጋር ተደባልቆ የሚሰራው?
ከበርበሬ ጋር፣ አዎ፣ ከበርበሬው ጋር አብሮ ነው የሚደለዘው። በርበሬውና ሽሮ አድርጎ ተደልዞ።
ለዛ አሁን በርበሬ ማድረግ አንችልም።
አንችልም። አሁን ካሁን በኋላ ውሃ ሽሮአችን ነው የምንጨምረው። አሁን ውሃችን ፈልቷል። ሽሮ ይዘና ቀዳ ሽሮ ይዘናና ሽሮ እናምጣ። አሁን ሽሮአችን ፈልቷል። አማስል እስቲ አማስል። እኔ ዱቄት ጨምርልህ፣ አንተ አማስል በደንብ አድርገህ እንዳትወፍርም በቃ እስቲ እንዳይጓጉል። ምን ሽሮ ይጓጉላል በተፈጥሮ ቶሎ ቶሎ ካልመጣ ይኸው እንደዚህ ቁጭ ቁጭ ይላል። ይኸው እንደዚህ ቁጭ ቁጭ ይላል። ውሃ የማያነሳለ ውሃ የማያነሳለ ሽሮ ታዲያ ስትጨምር መጥነህ ነው እንጂ ለምን አንዳንዴ ሽሮ ውሃ ብትጨምር ዱቄቱን ብትጨምረው ሽሮ ብትሆን አይወፈርም። አንዳንዴ ደግሞ ቶሎ ውሃ ጭምር ዱቄት ጭምር ስታደርግበት ይወፍራል። ስለዚህ መጠኑን አይተህ ነው የምትጨምረው። ከዛ ቶሎ ቶሎ እጅህ ቶሎ እንዲህ ትንሽ ትንሽ እያደረግ ማማሰል ነው፣ አይከብድም።
ዛሬ እኔ ልጆች ከእናቴ ጋር ምግብ እያበሰልኩኝ ወደ እናንተ እያሳየኋችሁ ነው። እናንተም ደግሞ ከወላጅ ቤተሰቦቻችሁ ጋር ሆቴሎች፣ እንዲሁም ደግሞ ባለሙያዎች ከኛ ጋር መስራት ብትፈልጉ በታች ከተቀመጠው የቴሌግራም አድራሻችን ብትልኩልን ከእናንተ ጋር እንሰራለን ማለት ነው። ዝግጅታችን አሁንም ይቀጥላል። እማ ቀጣይ ምንድን ነው የምናደርገው?
ቀጣይ እነስቲ እናማስላት። ሽሮ ይኸውልህ ቅዱስ፣ እዚህ ጋር ስትታይ እንደው ዝም ብላ ሽሮ ናት፣ ግን ብዙ ነገሮች አሏት። ብዙ ቅመማ ቅመም ይገባበታል። ብዙ ነገሮች እናስገባለን። ቁጭ ብሎ መልቀም አለ። ግብአቶቹን እነ በሶ ብላ፣ እነ ዝንጅብል፣ እነ ነጭ ሽንኩርት፣ እነ ቀይ ሽንኩርት እነሱን ማዘጋጀት አለ። ሽሮ ማጠብ አለ። ብዙ ነገሮች አሉ የሚዘጋጁ። እዚህ ጋር ግን ስታያት
ዱቄቱን ለመስራት
አዎ፣ የሽሮ ዱቄቱን ለመስራት ብዙ ነገሮች አሉ። ሽሮ ገና ይታጠባል። ሽሮ ታጥቦ ተሰጥቶ ከዛ ደግሞ እሱን እየደረቀ ቅመሞቹን እርጥብ ቅመም ነው የምናዘጋጀው። እርጥብ ቅመም ለምን አብሮ ከሽሮ ጋር ይደለዛል ስለሆነ ብዙ እንትኖች ግን እዚህ ጋር ስታይ ሽሮ ነው የምትመስለው፣ ግን ብዙ ነገሮች አላት። ድካም አላት። አሪፍ ናት፣ ድካም አላት። ስትሰራት ግን ቅልል ትላለች፣ ስትበላትም ጥሩ ናት።
እሺ፣ ቀጣይ ምንድን ነው የምናደርገው?
ቀጣይ አሁን ሽሮ ተንተክትካለች። መንተክተክ ትፈልጋል። ሽሮ መንተክተክ ይፈልጋል። ካለዚያ ሽሮ ሽሮ ይላል። ስትቀምሰው ስትበላም ሽሮ ሽሮ ይላል። ግን እዚች ጋር ትክትክ ካለች በኋላ እናወጣና እንበላለን። ተክተክ ትበል ትንሽ ብዬ ነው። ከዛ ደግሞ መጨመሪያውን ደግሞ ስንግ እንሰራላታለን። ብቻዋን እንዳትሆን ስንግ እንሰራላታለን። አሁን ስንግ ነው ለሽሮ ማባያ ቆንጆ ነው። ከሽሮ ጋር ስንግ ተዘጋጅቷል። ፍሬው ሁሉ ወጥቶላታል። ተሰንጥቃለች። አይ ተሰንጥቋል፣ ተዘጋጅ ተጣጥቦ ተቀምጧል። ቁሌታ ይቺ ተዘጋጅታ ተቀምጣለች። የሽንኩርት አላት፣ ምን አላት እንጨምራለን።
ከእናቴ ጋር የሰራናት የሽሮ ማባያም ደርሳለች። ሽሮአችንን ተንተክትካ በስላለች። አሁን የቀረ መቅመስ ነው። አብራችሁን ተከተሉን፣ እንቀምሳታለን።
በጣም ነው የሚጣፍጠው ከምር በጣም ነው የማመሰግነው። ልጆች፣ የዛሬ ትንሾቹ አብሳዮች ዝግጅታችን ይህንን ይመስል ነበረ። እናንተም ልጆች ከወላጅ ቤተሰቦቻችሁ ጋር፣ ሆቴሎች እንዲሁም ደግሞ የምግብ ባለሙያዎች ከኛ ጋር መስራት ብትፈልጉ ከታች በተቀመጠው የቴሌግራም አድራሻችን መልእክት አድርሱልን። እኛም እናንተ ጋር መጥተን የምንሰራ ይሆናል። ሳምንት በሌላ ዝግጅት እስከምንገናኝ ደህና ሁኑ ልጆች።